አቶ ደስታ፣ የተከበራችሁ ሚኒስትሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ለዚህ ለተቀደሰ ዓላማ በዚህ ስፍራ የተገኛችሁ ሁላችሁም ለመልካም ነገር መጥታችኋል። መልካም ዘር ልትዘሩ ነውና እንኳን ደስ ያላችሁ ልላችሁ እወዳለሁ። ከጥቂት ወራት በፊት አቶ በላይነህ ክንዴ በቡሬ ባሰራው እጅግ ውብ ድንቅ በሆነው የዘይት ፋብሪካው ምርቃት ላይ ስንገኝ ችግኝ በጎጃም መጥተን እንደምናስተክል ቃል የገባን ቢሆንም ከሁሉ በላይ ግን ለየት ያደረገው በአቶ በላይነህ ክንዴ ወንድምና የቅርብ ጓደኛ አቶ ወርቁ አይተነው ዛሬ ደግሞ የሱን ሲያስመርቅ በዚህ መልካም ግጥምጥሞሽ ጎጃም ላይ የአማራን ክልል ኢትዮጵያን የማልበስ አረንጓዴ አሻራን የማስጀመር ፕሮግራም ወንድማማችነት፣ ትብብር በጋራ በመስራትና ቃልን በመጠበቅ ለማስጀመር እኔም ጓደኞቼም እድል ስላገኘን እጅግ ደስ ያለንና ለዚህም ፈጣሪን የምናመሰግን መሆኑን በድጋሚ ልገልጽላችሁ እወዳለሁ። ኢትዮጵያን የማልበስ ጉዳይ እና የአረንጓዴ አሻራ ጉዳይ ከምናስበው በላይ ውጤታማ እንደሆነ ትናንት ጎንደር በነበረን ቆይታ መመልከት ችለናል። ጎንደር ለረጅም ጊዜ የምናውቀው ከተማ፣ ብዙ የተመላለስንበት የኖርንበት ከተማ ቢሆንም ትናንትና ጎንደርና አካባቢዋ ላይ በነበረን ቆይታ ይሄ ኢትዮጵያን የማልበስ ጉዳይ ጎንደር በከፊልም ቢሆን ለብሳ ያላት ውበት፣ ያላት መለወጥ፣ ያላት ሳቢነትን ስናይ ይህ ነገር ቢቀጥል ተስፋ አለው ብለን ይበልጥ እንድናምን አድርጎናል። በዚህ አጋጣሚ እዚህ ያላችሁ እንግዶች በሙሉ ዛሬ ይህ ፕሮግራም ሲያልቅ በዚህ ወደ ጎንደር አቅንታችሁ በጎሃና በጎንደር ሂል ሪዞርቶች አርፋችሁ የጎንደርን ውበት የትናንትናዋ ግርማዋ እንዴት እየተመለሰ እንደሆነ ብታዩ፣ ብትደግፉ፣ ጎንደርንም አይታችሁ እንደኛ ደስ ቢላችሁ ውስጣችሁ ቢነቃቃ መልካም ስለሚሆን በዚሁ ተጋብዛችኋል። ወጪው ማን እንደሚሸፍን አላውቅም፣ ግን ሄዳችሁ እንድታዩ አደራችኋል። እዚህ ቦታ ያሰባሰበን ነገር ሰው መሆን ነው። አንድ ሰው ወደ አዋቂ ትልቅ ሰው ጋር ሄዶ አሁን ጎርምሻለሁ፣ ደርሻለሁ፣ በምን የሥራ መስክ ብሰማራ ይበልጥ አዋጭ ልሆን እችላለሁ፣ ይምከሩኝ ብሎ ትልቅ ሰው ጋር ይሄዳል። እኚህም ትልቅ ሰው አሁን ለጊዜው እጅግ በጣም አዋጭ የሆነውና ብዙ የሥራ መስክ ያለው እንዲሁም ተፎካካሪዎች የሌሉበት የሥራ መስክ ሰው መሆን ነው ይሉታል። ሰው መሆን ሰዎች እንደ ዋዛ ቢያዩትም ሰው መሆን ባለመቻል እንገፋፋለን። ሰው መሆን ባለመቻል እንገዳደላለን። ሰው መሆን ባለመቻል ያለን አካፍለን በጋራ መኖር ሲገባን አንዳንዶቻችን ቀማኞች እንሆናለን። ሰው መሆን ባለመቻላችን እቺን ድንቅ አገር፣ እቺን ትልቅ ስጦታ ጠብቀን ለልጆች ማስሻገር ፈተና ይሆንብናል። ከእያንዳንዳችን ሰው መሆንን ብቻ አጥብቀን ብንይዝ ችግኝ መትከል፣ ወንድምን መውደድ፣ አገርን ማበልጸግ፣ ነፃ ሆና የተሰጠችን ሀገር ነፃ አድርጎ ማስቀጠል ለሁላችንም ሚስጥር አይሆንም። እናም የዛሬው ኢትዮጵያን የማልበስ የአረንጓዴ አሻራ ፕሮግራም ደብረ ማርቆስ ስንጀምር እያንዳንዳችን አዋጭ ወደ ሆነውና ይበልጥ ጠቃሚ ወደ ሆነው ሰው የመሆን መጠጋት ወስነን ችግኝ እንድንተክል አደራ ልላችሁ እፈልጋለሁ። ጎንደርን በሄሊኮፕተር ሄደን ልንጨርሰው አልቻልንም። ከአርማጭሆ ጀምረን ጎንደር ለመድረስ ከጎንደር ዛሬ ጠዋት ተነስተን እዚህ ለመምጣት አንድ ሰዓት ነው የፈጀብን። እጅግ ትልቅ አገር ነው ያለን። እጅግ ውብ አገር ነው ያለን። እጅግ ሳቢ አገር ነው ያለን። እኛ ሰው እንሁን፣ አገራችንን እንውደድ፣ እንተባበር እንጂ ለሌሎች የምንተርፍ ከሌሎች የማንሻ መሆናችንን ተፈጥሮ መስክራ ሰጥታናለችና ሰው ሆነን እንድንጠብቃት በድጋሚ አደራ ላችሁ እፈልጋለሁ። ብዙ ሰዎች የኢትዮጵያን ገላጣ ቦታዎች እያዩ ኢትዮጵያን እናልብሳት የሚለውን መሪ ሐሳብ በመጠራጠር መንፈስ ሲያዩት ይደመጣል። ነገር ግን እያንዳንዱ በዚህ ስፍራ ያለ ሰው ከጥቂት ዓመታት በፊት የነበረውን ፎቶ መለስ ብሎ ቢያይና የዛሬው ማንነቱን ቢያይ ኢትዮጵያ ላይ ችግኝ እየተከልን ኢትዮጵያን የማልበሱ ጉዳይ ሊሳካ የሚችል መሆኑን ሰው በመሆንና ራሱን በማየት ብቻ ሊገነዘበው ይችላል። ዛሬ እያንዳንዳችሁ ላይ ወተት መስሎ የሰው ልጅ እጅ ስራ መስሎ እጅግ የሚያምረው ጥርሳችሁ ከጥቂት ዓመታት በፊት ተነቅሎ እንደነበረ አትዘንጉ። ያኔ ፎቶአችሁን መለስ ብላችሁ ብታዩ በጣም አስደንጋጭ ድድ ብቻ ነበር የሚታየው። ያ ድድ ተነቅሎ በቅሎ ነው ዛሬ እንዲህ ያማረ ጥርስ በብዙዎቻችሁ ላይ የሚታየው። ጥርስ ተነቀለ ማለት ደግሞ አይተከልም ማለት አይደለም። 7 ዓመት ሲደርሰን ጥርስ መንቀል ወጉ ነው። ደግሞ ከፍ ስንል በቅሎ ማየት እንዲሁ የተፈጥሮ ጸጋ ነው። ስንፈጠር green ነበርን። ስንፈጠር ያማረ መልክዓ ምድር ነበረን። በሆነ ወቅት በእኛም ስህተት በተፈጥሮ ሁኔታ ተነቃቅሎ ገላጣ ሆኖ ሊሆን ይችላል። ነገር ግን አሁን ከተከልነው ልክ እንደ ጥርሳችን በሆነ ጊዜ ጊዜውን ጠብቆ ያማረ ስለሚሆን ጥርስ ተነቀለ ማለት ተመልሶ አይበቅልም አይተከልም ማለት አይደለምና ችግኝ እየተከልን አገራችንን ውብ ማድረግ ከሁላችን የሚጠበቅ ደግሞም እጅግ ማራኪ ስራ ነው እና ዛሬ እንጀምረዋለን። በሚቀጥሉት ወራቶች ሁላችንም ደጋግመን በመትከል ለነፍሳችን ሐሴት ለልጆቻችን ደግሞ እጅግ ጠቃሚ ነገር ማስተላለፍ ይኖርብናል። በመጨረሻ ያለኝ መልእክት ለአማራ ክልል አቶ መለስ ቅድም ባቀረቡት ሪፖርት የዚህ ዓመት እቅዳቸው ከ1.8 ከፍ ያለ ነው። ለአቶ መለስና ለአማራ ክልል አይመጥንም። እንደምንም ብለን ተረባርበን 2 ቢሊዮን እንሙላው። ለሪፖርትም ስለማይመች ተረባርበን 2 ቢሊዮን ብንሞላው አቶ መለስን የመሰለ ወጣት የግብርና ቢሮ ኃላፊ ይዘን፣ አቶ ደመቀን የመሰለ ደጋግሞ መትከል የሚያስደስተው መሪ ይዘን የቀረችውን 100 መሙላት አንቸገርምና መስከረም ላይ መስማት የምንፈልገው 2 ቢሊዮን ችግኝ ተተክሏል የሚል ይሆናል። ስለመጣችሁ ኢትዮጵያን ለማልበስ ለፈቀዳችሁ እጅግ አድርጌ እያመሰገንኩ በዚሁ ፕሮግራሙን ሳናራዝም ችግኝ እንተክል ጋብዛችኋለሁ። አመሰግናለሁ። ክቡር ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ክቡር አቶ ብናልፍ አንዱዓለም የፓርቲያችን ሴክሬታሪያት፣ ክቡር አቶ አገኘው፣ ክቡር አቶ ሽመልስ፣ ክቡር አቶ ደስታ፣ የተከበራችሁ ሚኒስትሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ለዚህ ለተቀደሰ ዓላማ በዚህ ስፍራ የተገኛችሁ ሁላችሁም ለመልካም ነገር መጥታችኋል። መልካም ዘር ልትዘሩ ነውና እንኳን ደስ ያላችሁ ልላችሁ እወዳለሁ። ከጥቂት ወራት በፊት አቶ በላይነህ ክንዴ በቡሬ ባሰራው እጅግ ውብ ድንቅ በሆነው የዘይት ፋብሪካው ምርቃት ላይ ስንገኝ ችግኝ በጎጃም መጥተን እንደምናስተክል ቃል የገባን ቢሆንም ከሁሉ በላይ ግን ለየት ያደረገው በአቶ በላይነህ ክንዴ ወንድምና የቅርብ ጓደኛ አቶ ወርቁ አይተነው ዛሬ ደግሞ የሱን ሲያስመርቅ በዚህ መልካም ግጥምጥሞሽ ጎጃም ላይ የአማራን ክልል ኢትዮጵያን የማልበስ አረንጓዴ አሻራን የማስጀመር ፕሮግራም ወንድማማችነት፣ ትብብር፣ በጋራ በመስራትና ቃልን በመጠበቅ ለማስጀመር እኔም ጓደኞቼም እድል ስላገኘን እጅግ ደስ ያለንና ለዚህም ፈጣሪን የምናመሰግን መሆኑን በድጋሚ ልገልጽላችሁ እወዳለሁ። ኢትዮጵያን የማልበስ ጉዳይ እና የአረንጓዴ አሻራ ጉዳይ ከምናስበው በላይ ውጤታማ እንደሆነ ትናንት ጎንደር በነበረን ቆይታ መመልከት ችለናል። ጎንደር ለረጅም ጊዜ የምናውቀው ከተማ፣ ብዙ የተመላለስንበት የኖርንበት ከተማ ቢሆንም ትናንትና ጎንደርና አካባቢዋ ላይ በነበረን ቆይታ ይሄ ኢትዮጵያን የማልበስ ጉዳይ ጎንደር በከፊልም ቢሆን ለብሳ ያላት ውበት፣ ያላት መለወጥ፣ ያላት ሳቢነትን ስናይ ይህ ነገር ቢቀጥል ተስፋ አለው ብለን ይበልጥ እንድናምን አድርጎናል። በዚህ አጋጣሚ እዚህ ያላችሁ እንግዶች በሙሉ ዛሬ ይህ ፕሮግራም ሲያልቅ በዚህ ወደ ጎንደር አቅንታችሁ በጎሃና በጎንደር ሂል ሪዞርቶች አርፋችሁ የጎንደርን ውበት፣ የትናንትናዋ ግርማዋ እንዴት እየተመለሰ እንደሆነ ብታዩ፣ ብትደግፉ፣ ጎንደርንም አይታችሁ እንደኛ ደስ ቢላችሁ፣ ውስጣችሁ ቢነቃቃ መልካም ስለሚሆን በዚሁ ተጋብዛችኋል። ወጪው ማን እንደሚሸፍን አላውቅም፣ ግን ሄዳችሁ እንድታዩ አደራችኋል። እዚህ ቦታ ያሰባሰበን ነገር ሰው መሆን ነው። አንድ ሰው ወደ አዋቂ ትልቅ ሰው ጋር ሄዶ አሁን ጎርምሻለሁ፣ ደርሻለሁ፣ በምን የሥራ መስክ ብሰማራ ይበልጥ አዋጭ ልሆን እችላለሁ፣ ይምከሩኝ ብሎ ትልቅ ሰው ጋር ይሄዳል። እኚህም ትልቅ ሰው አሁን ለጊዜው እጅግ በጣም አዋጭ የሆነውና ብዙ የሥራ መስክ ያለው እንዲሁም ተፎካካሪዎች የሌሉበት የሥራ መስክ ሰው መሆን ነው ይሉታል። ሰው መሆን ሰዎች እንደ ዋዛ ቢያዩትም ሰው መሆን ባለመቻል እንገፋፋለን። ሰው መሆን ባለመቻል እንገዳደላለን። ሰው መሆን ባለመቻል ያለንን አካፍለን በጋራ መኖር ሲገባን አንዳንዶቻችን ቀማኞች እንሆናለን። ሰው መሆን ባለመቻላችን እቺን ድንቅ አገር፣ እቺን ትልቅ ስጦታ ጠብቀን ለልጆች ማስሻገር ፈተና ይሆንብናል። ከእያንዳንዳችን ሰው መሆንን ብቻ አጥብቀን ብንይዝ ችግኝ መትከል፣ ወንድምን መውደድ፣ አገርን ማበልጸግ፣ ነፃ ሆና የተሰጠችን ሀገር ነፃ አድርጎ ማስቀጠል ለሁላችንም ሚስጥር አይሆንም። እናም የዛሬው ኢትዮጵያን የማልበስ የአረንጓዴ አሻራ ፕሮግራም ደብረ ማርቆስ ስንጀምር እያንዳንዳችን አዋጭ ወደ ሆነውና ይበልጥ ጠቃሚ ወደ ሆነው ሰው የመሆን መጠጋት ወስነን ችግኝ እንድንተክል አደራ ልላችሁ እፈልጋለሁ። ጎንደርን በሄሊኮፕተር ሄደን ልንጨርሰው አልቻልንም። ከአርማጭሆ ጀምረን ጎንደር ለመድረስ ከጎንደር ዛሬ ጠዋት ተነስተን እዚህ ለመምጣት አንድ ሰዓት ነው የፈጀብን። እጅግ ትልቅ አገር ነው ያለን። እጅግ ውብ አገር ነው ያለን። እጅግ ሳቢ አገር ነው ያለን። እኛ ሰው እንሁን፣ አገራችንን እንውደድ፣ እንተባበር እንጂ ለሌሎች የምንተርፍ ከሌሎች የማንሻ መሆናችንን ተፈጥሮ መስክራ ሰጥታናለችና ሰው ሆነን እንድንጠብቃት በድጋሚ አደራ ልላችሁ እፈልጋለሁ። ብዙ ሰዎች የኢትዮጵያን ገላጣ ቦታዎች እያዩ ኢትዮጵያን እናልብሳት የሚለውን መሪ ሐሳብ በመጠራጠር መንፈስ ሲያዩት ይደመጣል። ነገር ግን እያንዳንዱ በዚህ ስፍራ ያለ ሰው ከጥቂት ዓመታት በፊት የነበረውን ፎቶ መለስ ብሎ ቢያይና የዛሬው ማንነቱን ቢያይ ኢትዮጵያ ላይ ችግኝ እየተከልን ኢትዮጵያን የማልበሱ ጉዳይ ሊሳካ የሚችል መሆኑን ሰው በመሆንና ራሱን በማየት ብቻ ሊገነዘበው ይችላል። ዛሬ እያንዳንዳችሁ ላይ ወተት መስሎ፣ የሰው ልጅ እጅ ስራ መስሎ እጅግ የሚያምረው ጥርሳችሁ ከጥቂት ዓመታት በፊት ተነቅሎ እንደነበረ አትዘንጉ። ያኔ ፎቶአችሁን መለስ ብላችሁ ብታዩ በጣም አስደንጋጭ ድድ ብቻ ነበር የሚታየው። ያ ድድ ተነቅሎ በቅሎ ነው ዛሬ እንዲህ ያማረ ጥርስ በብዙዎቻችሁ ላይ የሚታየው። ጥርስ ተነቀለ ማለት ደግሞ አይተከልም ማለት አይደለም። 7 ዓመት ሲደርሰን ጥርስ መንቀል ወጉ ነው። ደግሞ ከፍ ስንል በቅሎ ማየት እንዲሁ የተፈጥሮ ጸጋ ነው። ስንፈጠር green ነበርን።
ስንፈጠር ያማረ መልክዓ ምድር ነበረን። በሆነ ወቅት በእኛም ስህተት በተፈጥሮ ሁኔታ ተነቃቅሎ ገላጣ ሆኖ ሊሆን ይችላል። ነገር ግን አሁን ከተከልነው ልክ እንደ ጥርሳችን በሆነ ጊዜ ጊዜውን ጠብቆ ያማረ ስለሚሆን ጥርስ ተነቀለ ማለት ተመልሶ አይበቅልም አይተከልም ማለት አይደለምና ችግኝ እየተከልን አገራችንን ውብ ማድረግ ከሁላችን የሚጠበቅ ደግሞም እጅግ ማራኪ ስራ ነው እና ዛሬ እንጀምረዋለን። በሚቀጥሉት ወራቶች ሁላችንም ደጋግመን በመትከል ለነፍሳችን ሐሴት ለልጆቻችን ደግሞ እጅግ ጠቃሚ ነገር ማስተላለፍ ይኖርብናል። በመጨረሻ ያለኝ መልእክት ለአማራ ክልል አቶ መለስ ቅድም ባቀረቡት ሪፖርት የዚህ ዓመት እቅዳቸው ከ1.8 ከፍ ያለ ነው። ለአቶ መለስና ለአማራ ክልል አይመጥንም። እንደምንም ብለን ተረባርበን 2 ቢሊዮን እንሙላው። ለሪፖርትም ስለማይመች ተረባርበን 2